ከቀደምት መስጂዶች ውስጥ አንዱ እንደሆነ የሚነገርለት የቃጥባሬ ሀድራ በ1870 በሼህ ኢሳ ሐምዛ የተመሰረተ እንደሆነ መረጃዎች ይጠቁማሉ። በዓሉ ላይ የተገኙት የማዕከላዊ ኢትዮጵያ ክልል ባህልና ቱሪዝም ቢሮ ምክትልና የቱሪዝም ዘርፍ ኃላፊ አቶ ኑሪ ከድር የቃጥባሬ ሀድራ አንድነትና ሰላም የሚሰበክበት የአብሮነት ቦታ እንደመሆኑ የቱሪዝም መዳረሻ እንዲሆን በርካታ ስራዎች እየተሰሩ መሆኑን ተናግረዋል።
ይሄ ስፍራ የቱሪዝም መዳረሻ እንዲሆን የሚያስችሉ፣ በተለይ መዳረሻው የት ነው ብለው ለሚጠይቁ አካላት ባሉበት ቦታ ሆነው ማግኘት የሚችሉበት የራሱን የሆነ በ Google Map የክልሉ ቱሪዝም መዳረሻዎችን ስናካትት አንዱ ያካተትነው ስፍራ ነው። በርካቶች ማግኘት የሚችሉበትን እድል ወደ Google Map በማስገባት ጠንካራ ስራዎችን እየሰራ ነው።
በተለይም ከህብረተሰቡ ጋር በመሆን የጎብኚዎች ማረፊያዎች አሰራሩን በሚፈቅደው መሰረት ለማከናወን ግቦች ተይዘው ወደ ተግባር እንደሚገባም ገልጸዋል። የቀቤና ልዩ ወረዳ ዋና አስተዳዳሪ ተወካይና የልዩ ወረዳው ባህልና ቱሪዝም ጽሕፈት ቤት ኃላፊ አቶ አብድልዋስ መሐመድ አሜን የቃጥባሬ መውሊድ ለበርካታ ዓመታት በድምቀት ሲከበር መቆየቱና የዘንድሮውም በሰላም ተጀምሮ እስኪጠናቀቅ የልዩ ወረዳው አስተዳደር ከሚመለከታቸው አካላት ጋር በመሆን ትኩረት ተሰጥቶ ሲሰራ መቆየቱን ተናግረዋል። መውሊዱን ለማክበር ከሀገር ውስጥና ከውጭ ሀገራት የመጡ በርካታ እንግዶች መገኘታቸውን ጠቁመው እስላማዊ አብሮነት የሚጎላበት ነው ብለዋል። ከሃይማኖታዊ ስርዓት ባለፈም ማህበራዊና ኢኮኖሚያዊ ፋይዳው የጎላ መሆኑን ገልጸዋል።
ቀደምት አባቶቻችን ወይም አያቶቻችን ይህን ነገር ሲጀምሩት የጀመሩት ለምንድን ነው? አንደኛ የህዝብ ለህዝብ ትስስር ለማጠናከር ነው። ሁለተኛ እስላማዊ ወንድማማችነት በአካባቢ ሰላም ጉዳይ ሊሆን ይችላል፣ በአካባቢ ልማት ጉዳይ ሊሆን ይችላል፣ በማህበረሰብ ግንኙነት ላይ ሊሆን ይችላል። የመመካከሪያ መድረክ ነው።
አካባቢው ይበልጥ የቱሪዝም መዳረሻ ለማድረግ ከማዕከላዊ ኢትዮጵያ ባህል ቱሪዝም ቢሮ ጋር በመሆን አገልግሎት ሰጪ ተቋማት ለመገንባትና የማስተዋወቅ ስራ እየተሰራ ነው ብለዋል። የቀቤና ልዩ ወረዳ እስልምና ጉዳዮች ኃላፊና የቃጥባሬ ሀድራ ምክትል አስተዳዳሪ ኢማም ኢማሙ አልያ መሐመድ ለተወሰነ ጊዜ በተለያዩ ምክንያቶች በዓሉ ተቋርጦ እንደነበር አስታውሰው በህዝቡ ጥያቄ መሰረት ዳግም መከበር መጀመሩን አሳውቀዋል። በዚህም በነቢዩ መሐመድ መውሊድ መታሰቢያ በዓል ከሀገር ውስጥና ከውጭ ሀገራት በርካታ ሰዎች መታደማቸውን በመግለጽ ትልቅ የአብሮነት ማሳያ ሆኗል ብለዋል። በዓሉ ከጥንት ጀምሮ ህዝበ ሙስሊሙ ብቻ ሳይሆን ክርስቲያኖችም የሚታደሙበት የአንድነት መገለጫ መሆኑንም ገልጸዋል።
እጅ እግራችን ሁሉ አንድ ነው። ፈጣሪ የፈጠረን አንድ ነን። በሃይማኖት እንለያይ እንጂ። ስለዚህ እንደ ህዝብ እንደ ፍጡር አንድ ሁነን መሄዱ አስፈላጊ ነው ብለው ለህዝቡ የሚመክሩ ነበረ።
ሀድራው ከ130 ዓመታት በፊት ጀምሮ በተሰራ ተግባር ውብ ሳቢና ማራኪ ከመሆኑም በላይ በእምነቱም ሆነ በስነ ምግባር የታነጹ በርካታ ዜጎች እያፈራ መሆኑን አስረድተዋል።
ህጻናቶች መቅራት ጀምረዋል። ህጻናቶች እየቀሩ ዒልምን እያፈሩ ቤት ቤታቸው አገር አገራቸው ይገቡ ነበር። አሁን ወደ 60 ደረሶች አሉ። 60 ደረሶች ያው እየቀሩ ነው። ቁርአን የጨረሱ ሰዎች ሀፊዘል ቁርአን የምንላቸው ሰዎች አሉ።
ቅርሶቹ ተጠብቀው እንዲቆዩ እየተሰራ መሆኑና በተለያዩ ዘርፎች ልማቶች ተጠናክረው መቀጠላቸውንም ተናግረዋል። የአካባቢው ህብረተሰብ እንግዳ ተቀባይ፣ ሰላም ወዳድ መሆኑን አንስተዋል። በዚህም ቦታው ይበልጥ ተወዳጅና ተናፋቂ አድርጎታል ብለዋል። በሀድራው የውሃና የኤሌክትሪክ ችግር ፈታኝ መሆኑንም በማሳወቅ ሁሉም ተረባርቦ ለመቅረፍ መጣር እንደሚጠበቅም ተናግረዋል። ካነጋገርናቸው ከበዓሉ ተሳታፊዎች መካከል ሀሸምሱ መሐመድ ከአዲስ አበባ፣ ሰይድ ኑሪ ከጎንደር፣ መሐመድ አብድልኑር ከቀቤና ልዩ ወረዳ፣ መሐመድ አብድልቃድር ደግሞ ከጉራጌ ዞን ጌታ ወረዳ ይገኙበታል። በሀድራው በነበራቸው ቆይታ እጅግ መደሰታቸውን ገልጸዋል። በዓሉ ከሃይማኖታዊነቱ መገለጫ ባለፈ አብሮነት ለማጠናከር ትልቅ ድርሻ እንዳለውም ተናግረዋል።
ሙሉ ደስታ ነው የተሰማኝ። ሰው ፍቅር በጣም ያስደሳል።
የአካባቢውም ሰው እንደምታየው እስትቅባል በጣም ያደርጋል። ደስ እያለው ነው የሚቀበለው።
ገናኝቶ አንድ ላይ መስገዱ፣ አንድ ላይ መብላቱ፣ አንድ ላይ ዱዓ ማድረጉ በጣም ደስ አለኝ።
ተኛውም አቅጣጫ የሚመጣ ነው። ይሄ ሰው መጥቶ ደግሞ የሚሰማኝ የደስታው ብዛት ይሄ ነው ለማለት አልችልም።